ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንን በየእምነታችን እንጸልይ ያልኩኝ ዛሬም እንደተለመደው የተለያዩ ቪዲዮዎች ይዤ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው እንግዲህ ሀይሚና ብሩኬ በዚህ ሰሞን ያው አጀንዳዎቻችን ሆነዋል ማለት ነው። እና በየቤቱ ከተሰሩ ቪዲዮዎች ያየኋቸውና የታዘብኳቸውን comment እንደምታዩት በቪዲዮ ነው ይዤላችሁ የመጣሁት። እስኪ እናንብብና እንገምግም። እሱስ በሚጽፍላት comment ይጽናናል፣ እኛ ሞገስቱ፣ እሷ ግን እየተሰደበኝ ነው የሰራችው፣ የእሱን ማንነት ያሳየችለት፣ ቻናሉን ያንቀሳቀሰችለት ትላለች አንድ እህታችን። ምን ተረጋችሁ? ሀይሚ ዩቲዩብ ባሳደገችለት ወይስ የእሱን ማንነት በሳወቀች የመጣችሁ ዩቲዩቦችን ለማሳደግ ይሄን ያክል አይደብርም? ኧረ ተው፣ ልጅቷ ትስራ፣ የራሷን ማንነት የሰውን ማንነት ለማወቅ ነው የምትጥረው፣ ሰው ለማስወደድ ነው የምትጥረው። ከገባችሁ አስመሳዮች ብላለች አንዷ ደግሞ። ተነጋግረው ነው፣ ልጁ የብሩክ አክስት ልጅ ነው ያውቃል። ቪዲዮ እንዲረዝም ፈልገው ነው። አታቀሳስሩ፣ ስራ ነው ይስሩበት። ቤቱ ገብተሽ እንዴት እንዳንቀሳቀሰችው ጎበዝ ናት። እይታዋ ራሱ አይ ነገ አሽብርቆ ይመጣሉ። ያቃጣጠራችሁ ምን ያወጣችሁ? ትናንት ልትነግረው ነበር፣ እሱ ነው ያልጠበቀው። አዎ በነገራችን ላይ ማለት ነው ቪዲዮ በምክክር ነው የተሰራው። ለምን ይዋሻል? ማለት ግፋ ቢል ሁለቱን ክፍል ብቻ ነው የማያውቀው። ከዛ ውጭ ያለውን ግን ያውቃል በደንብ። ፊቱ እየሳቀ ምናምን ነበር ብሩኬ ሲሰራ የነበረው ማለት ነው። የመጀመሪያውና የሁለተኛው በሁለቱም ክፍል የተለቀቀው በአንድ ቀን የአንድ ቀን ቪዲዮ ስለሆነ እሱን አላወቀም። ከዛ ውጭ ያለውን ግን በደንብ ያውቃል። በቃ ተመካክረው ነው ሲጀምር ማለት ነው። ስለዚህ ሀይሚ እሷ ተሰድባ እሱን እንዲታወቅ አደረገችው እንጂ ምንም የከፋችበት ነገር የለም። አታሽቃብጡ ይሄን ያክል ማለት ነው። እውነት እኔም የራሴ ሀሳብ ነው ይሄ። በቃ ከዚህ በላይ ሰው ስንት አድርጓልን እንዴ እንትን የሚለው? እስቲ አሁን ሰሞኑን ታረቅን ብለው ሲመጡ እናየዋለን view ዋቸውን እንዴት እንደሚወርድ ማለት ነው። የእኛ ሰው እኮ ፍቅር አይወድለትም፣ ጸብ ነው። ተጣላን ከተባለ በቃ ህዝቤ እንዳለ ነው ግር የሚለው። ታረቅን ወይ ደግሞ ጥሩ ነገር ሰራን ግን የሚወድ የለም። ልክ በቃ የሴጣንን ግብር ነው የሆነው እኛ ሰዎች ስንባል ማለት ነው። እና ሲጀመር ሀይሚ በቃ ተመካክረው ነው፣ በመጀመሪያው ባይሆን በሁለተኛው ግን ተመካክረው ነው ግን ማለት ነው። እኛ በመሀል ቤት ቀሪ ነን። እነሱ መቼም አይለያዩም። አለቀ። ቡራዬ የኔ አባት የኔ የዋህ በጣም አሳዘነኝ። እመቤቴን ድንግል ማርያም ጠብቅ አባቴ ይላል ደግሞ አንዱ። በቃ ዋናው prank መሆኑ ነው። ይስማማሉ። ደስ ብሎናል። እኔ ቃል አጣሁለት ለቡራ የኔ ግራገር የኔ መልካም። ግን ሀይሚ የሳን ከበር ጥላ ነው የእሷን ክብር ጥላ ነው የእሱን ማንነት ለማሳየት ነው። የምር ሁለታቸውም ቃል የለኝም። ሀይሚ የኔ ውዳ ጨካኝ ነች አውቀን ናት። በዛ ላይ የሚገርመኝ አይን አውጣ ናት። አራ ይቅር ይበላችሁ። እንደ ሀይሚ ምርጥ ልጅ የለም። የምር ምን አይነት አስተዳደግ ነው? ትዕግስቱን ሳላደንቅ አላልፍም። Wow ብሩኬ 100K የተሰራ አእምሮ ያለው ልጅ ነው። አይ በጣም የኔ ውድ ትክክል፣ የኔ ምርጦች ብሩኬ ይለያል። ትክክል ደግሞ ፈተና ነው ትላለች። PhD or MSc የሆነ ነበር ብሆንስ ብታመምስ ብላ ማሰብ ነበረባት። እሷ እኮ እሱ ምንም ሳያቅ ሴቶች ደውሉ ብላ ያዙ ይልቀቁኝ ስትል ነበረች እኮ። ከዶላር እኮ የእሱ አንድ ቀን ጭንቀት ይበልጣል። ንግግሯ ለራሱ ያስጠላል። ይቅርታ አይመስልም። ይመቻት። የምር የሰራው ቻናሉን አንቀሳቀሰችው። ዋናው ሰላም መሆናቸውን እሷም ያን ሁሉ ስድብ ተቋቋማለች። በጣም በጣም በቃ በጣም አሽቃበጣችሁ። የሆነ በጣም ልክ ከሌላው የተለየ prank የሰራች ምናምን ነገር ነው ያረጋችሁት። የምር ተው፣ ሴት ሆናችሁ እሷ ላይ አትፍረዱ። የደሃውን ቻናል በሚገርም ሁኔታ አንቀሳቀሰች። የእሱን ማንነት ለማሳየት ብላ ስንት ተባለች። ስድብ የሚገድል ቢሆን እኮ ሞታ ነበር። በዛ ላይ በብሩኬ ተማምና ነው ታምነዋለች፣ ለእኛ ለማሳየት እንጂ። ዶላር ሲመጣላት የአሁኑን ስቃይ ይረሷል። ለእሱ አስብላት እንጂ ደግሞ 3 ቀን prank በእሱ አልተጀመረም። አታካብዱ፣ የምር አታካብዱ። በጣም በቃ እንደዚህ በሶስተኛ ቀን እኮ መጨረሻ ላይ ልትነግረው ስትል ሄደባት። ስለሚወዳት ይቅር ይላታል። አራ ሲጀመር እነሱ አልተጣሉም። እናንተ አታሽቃብጡ እንዴ! ኧረ ይቺ ልጅ አትወላውሊ፣ አቋም ይኑርሽ። ይስሩ ካልሰሩ ስትይ አልነበር እንዴ? አዎ የምር የምር ሲጀመር ይስሩ። መልሶ እሱን በ prank ባልቀጣት ብዬ ነው የፈራሁት። ቅመሟን ትችለዋል ብድሩን። አዎ ግን እኔ ማለት ነው ሀሳብ የምሰጠው ነገር እዚህ ጋር ከዚህ በኋላ ብሩኬ ምንም አይነት prank ቢያደርግሽ ሀይሚ እንደሱ ከ2 ቀን ከ1 ቀን በላይ ካኮረፍሽው እኛ ደግሞ አንቺ እንቀየምሻለን በተራችን። በቃ ይሄ ብቻ ነው። ከዛ ውጭ ግን ስሪ፣ መስራትሽ በጣም ደስ ብሎኛል። ተደራረጉ፣ prank በደንብ ስሩ። እንዴ ወንድሟንና ሚስቱን እስቲዩ ሩታና አብርሽ እኮ ስለሰሩ ነው የቤት ባለቤት የመኪና ባለቤት እየሆኑ ያሉት። ቁጭ ብሎ አይደለም፣ አውደልድሎ አይደለም። ተሰድበው ተገፍተው ስንት ተብሎ ተዘግዝቀው ስንት ተረግጠው ነው እዚህ የደረሱት። ስለዚህ በአጭር ጊዜ ውስጥ ማለት ነው ትስራ። እሷም ገና ታዳጊነት ብዙ የሚጠበቅባት ገባችሁ? ስለዚህ ሰው በሚሰራበት ነገር ያን ያክል እንደዚህ የሚያንጨነጭን ነገር አለ ብዬ አላቅም። አንቺ ይሄን ትያለሽ፣ ጌታ ሆይ ይቅር በለኝ። ስንት ነገር አሰብኩ። ማስተፍቅጥ አሰርተውባት ነው፣ መስተፋቅር አሰርተውባት ነው ብዬ ከተኛውም አይደለም ብዬ እኔም ፈራው። ከዛ በኋላ እምነት ይኖረዋል ማለት ከባድ ነው። ብቻ ምንም ሆነ ምንም እንኳን prank ሆነ። ኧረ ሲጀመር እናንተ አታካብዱ። እነሱ እንደዚህ እዚህ ደረጃ የሚደርሱ ልጆች አይደሉም እንዴ! ምንድን ነው? በቃ ስራ ነው፣ ስራ ነው፣ ይስሩበት። ለማንኛውም ሀይሚዬ ቅመሟ፣ ሀይሚዬ ምን ቅመም ናት መርዝ ናት አይሉኝም። ሀይሚዬ ቅመሟ ብዬ ጽፌ ማለት ነው። እናንተ ግን የምታዩትን ሁሉ ለምታምኑ ሰዎች ግን እንደው ጤነኛ ናቸው? ጤነኛ አትመስሉኝም። ለማንኛውም በ comment ይሄን ያክል ካዝናናኋችሁ፣ ፈታ ካረኳችሁ፣ ሁለተኛውን ቪዲዮ ደግሞ እኔ
ሴት ልጅ እቃ አግዘኝ ብቻዬን ይከብደኛል ስትል ነው አብሮ።
የምን እቃ ነው?
እኔ አላውቃትም።
የምን እቃ ነው? መፍቻ ማሰጠሽ ማያስገባሽ።
እኔና ዳኒ ሲጀምር ጓደኛ ማቾች ነን። ከዛም በኋላ ሩታና አብርሃም ጠሩን።
ዳኒ ማነው? የሆነ ወንድም እኔ ሲጀመር አበራ ነው ስሜ። ዳኒ አላውቀውም። እኔ አበራ ነው ስሜ።
ኧረ አበራ አይደለም ዳኒ ነው።
እኔ አበራ ነው ስሜ። ዳኒ አይደለም። የራስ እንዴ!
ጭራሽ የማታውቂው ሰው ተንበርከክ ተንበርከክ።
በህይወቴ ማለት ነው አብርሽ ሩታ ዳኒ ሆነው ከሰሩት ከብዙ ጊዜ በኋላ ሳቅ በሳቅ የተሞላ ቪዲዮ ያየሁበት ቻናል ቪዲዮ ይሄ ነው። በቃ በሳቅ ነው የሞትኩት፣ በሳቅ ማለት ነው። ምርጥና አስደናቂ የአመቱ አዝናኝ prank አያችሁ። አጨብጫቢ ነኝ። አጨብጫቢዎች የትም ቀረን። በጣም ያሳዝናል። እነሱ ይኸው አንድ ላይ ዛሬ ደግሞ ያበደ game አላቸው። ጉድ መቼም አይለያዩም። አያችሁ እነሱ ስራን የያዙት ሁለቱም part ግሬስም በሉት ሮያልም በሉት ምርጥ የስራ እንትን ነው ይዘው የመጡት። ስለዚህ ጉዞ ወደፊት ነው እንግዲህ ምንም ማድረግ አይቻልም። ለማንኛውም ዛሬ እንግዲህ ቤታቸው ተጠርተው ይሄን የመሰለ የሚያዝናና የሚያስቅ prank ተደርገዋል። ጽጌ በዚህ አጋጣሚ በፈጠረሽ እንደው ደህና ቀሚስ ደህና እንደ ቲሸርት ልበሺ። ኧረ እንደው ምን ጉድ ነሽ! እንደው ስንቴ ነው የምንነግርሽ? ፈጣሪ ልቦና ይስጥሽ የምር። ብቻ እኔ በጣም በሳቅ ነው የሞትኩትኝ። በሳቅ ነው ሆዴ የቆሰለው። በጣም አዝናኝ የነበረ ቪዲዮ ነው። ሙሉውን እያየው እየሳቀሁ ነው የሞትኩትኝ። ለማንኛውም ሁሌም በእንደዚህ አይነት ነገር ብትመጡልን ደስ ይለናል። ጭንቀት፣ ሀሳብ፣ ጭቅጭቅ፣ ንትርክ አንፈልግም ከዚህ በኋላ ማለት ነው። ለማንኛውም ዳኒ ስሙን እስከ መቀየር እናንተ ምን አይነት ቦቅቧቃ ነገር አንተ ወንድ አይደለህም እንዴ? ዳኒ አይደለም ስም ያበራ ነው አላለም። ለማንኛውም በሳቅ ነው የገደሉኝ። ይመቻችሁ፣ በርቱልን። ከዚህ በላይ ብዙ እንጠብቃለን። እንደዚህ ያው ብዙ subscribe እስካላችሁ ድረስ ዘና ፈታ የሚያደርጉ በጣም ብዙ ነገሮችን መስራት ትችላላችሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። አዲስ ነገር ሲኖር እመልሳለሁ።